እባክህ ዞር በል።
እናቴ ትሙት ወላሂ ላዚም አልሄድም፣ የትም አልሄድም።
Prank ተደርገሻል።
ግን ማለት
ኧረ ይደብራል። ጌታን እኔ እኮ ይሄ
ከወረት የጸዳ ጓደኛ ይስጣችሁ የሚባለው ልክ እንደ ፉፉ አይነት ነው ማለት ነው። እና ልሄድ ነው ብሎ prank አድርጓት፣ ነገር ግን የትም ትቼሽ አንቺን አልሄድም ብሎ ያው አስደስቷታል። ፍቅርዬ አልቅሳለች፣ የኔ የዋህ የኔ ቆንጆ ማለት ነው። እና የፍቅርዬ ወዳጆች እንኳን ደስ አላችሁ፣ በ like አሳዩኝ። እንዲሁም ሙቤ ደስ የሚል ነገር ይዞ መጥቷል። ሸገር ላይ ስራ አግኝቻለሁ፣ ካሁን በኋላ ወደ ቡታጀራ አንዴ ደርሼ ነው የምመለሰው ብሎናል። እንዲሁም ደግሞ ሰብሰብ ብለው ለምን ሀይሚዬን ግን እነ ማርክ ቻናል ላይ አላየናትም? እሳ እነ ሩታ ቤት ሂደው ጥሩ ጊዜ አሳልፈዋል። ስለ ሰርጋቸውም አውርተዋል። ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ ደግሞ subscribe like አድርጉ። ዛሬ እንግዲህ ፉፉ ፍቅርዬ ማለት ነው እሷ ሰላም ሀገር ነው፣ ፎቶውንም ሰቅያለሁ፣ ሰዓቱንም አድርጌያለሁ፣ ላስቀየምኩት ሁሉ ይቅርታ ልጠይቀው ነው ብላ ትልቅ የግብዳ ተፈጠረባት ማለት ነው። እና ብቻ ያኔ ስታለቅስ የሆነ አሳዝናኝ ነበረ። ነገር ግን እኔ ቀንም ላይ prank ነው ፉፉ የትም አይሄድም ብዬ ነበረ ማለት ነው። እናማ መጨረሻ ላይ ስታለቅስ ብዙ ለራሷ አዝኖ ባዶ ሻንጣ ይዘው ያታሉናል ወይኔ ተዋንስ። ለማንኛውም ማለት ነው ብድሩን የማይመልስ ልጅ አይወለድ የሚባለው ልክ እንደዚህ አይነት ነው። እና ፍቅርዬ እንግዲህ ምንም ማድረግ አይቻልም፣ ቻዩ የኔ ውድ ማለት ነው። ሲቀጥል ደግሞ እንግዲህ ፎቶውም ሁሉንም እንደሰቀለችው ስጦታውንም እንደተቀበለችው ቤተሰብም ችግር የለውም እንዳላትም ነግራናለች ማለት ነው። እኔ እንጃ ግን የእነዚህ ልጆች ፍቅር ይለያል። የእውነት በቃ እግዚአብሔር አይለውጣችሁ። ሁሌም በቃ ፍቅራችሁ እንደዚሁ የጓደኝነት ጥግ ናችሁና በዚሁ ቀጥሉ እላለሁ። ሙቤ ደግሞ ዛሬ እንግዲህ ደስ የሚል ዜና ተናግረዋል። እንግዲህ እኔ የማውቀው ቡታጀራ ላይ ተማሪ እንደነበር ነው የማውቀው። Class አለው ምን አለው ሲባል ነበረ። ነገር ግን ስራ አግኝቻለሁ፣ በዚህ 2 ቀን ጀምር ተብያለሁ እና ዛሬ ቡታጀራ ሂጄ ቤተሰቦቼንም ተሰናብቼ አንዳንድ የማመጣቸውን ነገርም ይዤ ልመጣ ወደ ቡታጀራ ሊሄድ ነው ብሏል ማለት ነው። እና ሙብዬ እንኳን ደስ ያለህ። የእውነት እኔ ሰው የሆነ ነገር ያሰበው ነገር ሲሳካ እጅግ በጣም ደስ ይለኛል እና እንኳንም ተሳካልህ፣ እንኳን ደስ አለህ እላለሁ። እንዲሁም አብርሃምም ደግሞ እንዲህ ሲል መክራቸዋል። በዚህ እድሜያችን ብር መያዝ ካልቻልን እድሜያችን በገፋ ቁጥር ብር ልንይዘው አንችልም። ስለዚህ ጊዜያችሁን፣ ሰዓታችሁን፣ ቀናችሁን ተጠቀሙበት ብሏል ማለት ነው አብርሃም። እና ምክርህን እኔም ተቀብያለሁ አብርሃምዬ፣ በርታ። ትክክል። ወጣትነታችንን እውት። አያችኋ ቅመሞች ለእናንተ ነው እናንተ ማለት ነው። እድሜያችሁን እናንተም ተጠቀሙበት ላይ ያገኛችሁት። እና ዛሬው ቪዲዮአቸው ማርክ እና አብርሽ ቤት በሄደበት ሰዓት ደግሞ ሀይሚዬን አላየኋትም ነበረ። ለምንድን ነው? የት ሄዳ ነው? ከብሩኬ ጋር እንዳትገናኝ ማዕቀብ ተጥሎባታል። ምንድን ነው የምናየው ነገር? እና እኛ ነገ ሀይሚዬ ከብሩኬ ቤት እንድትመጣ በጉጉት ነው የምንጠብቀው ማለት ነው። እናማ ውዶችዬ ለቤቴ አዲስ ከሆናችሁ subscribe፣ like አድርጉ። የፍቅርዬ የልዕልቷ የቆንጆ አድናቂዎች ሲከፋት የምትከፉ የእውነት እኔ እንጃ ፍቅር ትለይብኛለች። የምር ፍቅርን እኔ ምን ብታጠፋ ለራሱ ከሷ በፍጹም የሆነ እንትን አለን ብናደድባትም አለ አይደለ እንደ ጥሩ ስሜት ላይ ያለ ነገር ሁኜ ነው። እና ፉፉዬን አታስቀይሚ፣ ፉፉን አትችይውም። የሰጠሽን ነገር ተቀብለሽ ቢያንስ ከካሜራ ፊት ተቀብለሽ ከካሜራ ጀርባ መነጋገር ትችላላችሁ ማለት ነው። እናማ ውዶችዬ ለማንኛውም ሁልጊዜ አብራችሁ ስላላችሁ ስለምታበረታቱኝ፣ ለምትሰጡኝ ሀሳብ አስተያየታችሁ ከልብ አመሰግናለሁኝ። እግዚአብሔር ያክብርልን። ለቤቴ አዲስ ከሆናችሁ subscribe አድርጉኝ። እንደምን አለ ብድግ አድርጋችሁ 10,000 ላይ ብታስቀምጡ። ኧረ ተው 10,000 10,000 እያልኩኝ ተው ግን እንዳልቀር ተው ግን። ለማንኛውም ውዶች እያመሰግናለሁ የኔ ውዶች ሁሌም አብራችሁ ስለነበራችሁ እና ሙብዬም እንኳን ደስ ያለ፣ ፍቅርዬም ይቅርታውን ተቀብሏታል። አውፍ ብያታለሁ ብሏል። እናንተም እኛም ምንኛ እኮ አፉኛ እኮ ቂማን ዝምኛ የማዳም ሽቅሎች ቂም አንይዝም እኛ በሰው ላይ። ተደስታችሁ ስትመጡ ደስ ይለናል፣ ከፍቷችሁ ስትመጡ ይከፋናል። ተቸግራችሁ ስታዩ ምንድን ነው ያስቸገራቸው ብለን ሀሳብ እንገባለን እና የመሳሰሉት። ዊናም ዛሬ እንግዲህ የሚገርም የሚገርም ስጦታ ተሰጥቶታል ማለት ነው። ለማንኛውም ውዶችዬ የቡታጀራ ዩቱበሮች ከቡታጀራ ቢወጡም አዲስ አበባ ደግሞ ያው አንድ ላይ ናቸው። ነገር ግን ደግሞ አዲስ አበባ ላይ አንድ ላይ ቢሆኑም ያው የሚከራዩበት ቤት የተለያየ ስለሆን በየጊዜው ላይገናኙ ይችላሉ። ስራ አለ ምን አለና ብቻ ግን ማን እንደ እናት ማን እንደ ሀገር ምንም ሆነ ምን እዛ ስራ ተሰርቶ እናቴ ቤት ሄዳችሁ የምትበሉትና ከስራ ተመልሳችሁ ቤት ሰርታችሁ የምትበሉት በጣም ልዩነት አለው። ለማንኛውም የቀመሰው ነው የሚያውቀው። አይዟችሁ በርቱ። እኛም ጎራ ዙረን የመጣ ነው ብር ፍለጋ ነው እና እናንተም አይዟችሁ በርቱ ላለው ቡታጀራ ዩቱበሮች ማለት ነው። እና ውዶችዬ ለቤቴ አዲስ ከሆናችሁ በድጋሚ subscribe፣ like አድርጉ። ሁሌም ከጎን የሆናችሁ አይዞሽ በርቱ እያላችሁ ስለምታበረታቱ ስለምትሰጡኝ ሀሳብ አስተያየታችሁ ከልብ እያመሰገንኩ የዛሬው ቪዲዮ ይሄን ይመስል ነበረ። ለሁላችሁም ኑሩልኝ ክበሩልኝ ማለት ነው እና በጣም እጅግ በጣም ደስ የሚል ምሽት ነበረ። ጥሩ ጥሩ ነገሮች ይዘውልን መጥተዋል። አስተማሪ የሆነ ነገር አለው። ከእያንዳንዱ YouTuber እኮ የሆነ አስተማሪ አለው። ትናንት ወዲያም ለምለምም እንደዚሁ ብላለች፣ ብር አያያዙን ካላወቃችሁበት ብታገኙም ይሸሻል ብላለች እና አይዟችሁ።